ፍቅር ይዞ ያውቃል?
ፍቅር ይዞኝ ክብርት ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው፣ የክቡር ጠቅላይ ሚኒስትራችን የዶክተር አብይ ባለቤት፣ እስጢፋኖስ ቤተክርስቲያን ፊት ለፊት ስንደርስ "እስጢፋኖስ" አለች ሴትዮይቱ። አቤት ብዬ ሁለት እጅ ከፍ ያደረግኩበትን እንትን አልረሳም። ሰው ፊት ለፊት ካለ "A person is in front of you" ምናምን ትላለች።
ብቆም አሁን?
አዎ፣ ትነግራለች። እስቲ ይኸውልህ ተናገረች። "A person is in front of you" አለች እና ሰው ፊት ለፊት ሲቆም ትናገራለች። ማሳያ ተጠቅሜ እየተመራመርኩ ብዙ ነገሬን ብዙውን ነገር ራሴ የ YouTube account create አደረግኩኝ ማለት ነው። ሆኗልና አነቃ ለምስጋና።
ሰላም ጤና ይስጥልን፣ እንዴት ናችሁ? በዛሬ ቪዲዮአችን ተፈጥሮ አንዱን የአካል ክፍሉን ነስታ ወደዚህ ምድር ብታመጣውም እሱ የአካል ጉድለቱ ሳይበግረው ሙሉ አካል ካላቸው ሰዎች በላይ እየሰራ እየለፋ ያለውን የግል ተሰጥኦ ለማውጣት ድንቅ ተአምራትን ለመስራት ከሚጥር ድንቅ ወጣት ጋራ አጭር ቆይታ አድርገናል። እስከ መጨረሻው አብራችሁን ቆዩ። አንድ ቁም ነገር ታገኙበታላችሁ። ናሁታ ቲዩብ። ናሁታ ቲዩብ። ናሁታ ቲዩብ።
ናሁታ ቲዩብ።
በናሁታ ቲዩብ ብቻ።
ናሁታ ቲዩብ።
ናሁታ ቲዩብ።
ናሁታ ቲዩብ።
ናሁታ ቲዩብ። ናሁታ ቲዩብ።
ናሁታ ቲዩብ።
ናሁታ ቲዩብ።
ናሁታ ቲዩብ።
ናሁታ ቲዩብ።
ናሁታ ቲዩብ።
እሺ ስቲፍ፣ ጥሪያችንን አክብረህ በናሁታ ቲዩብ ያለህን ልምድ ለማካፈል ስለመጣህ በተመልካቾቼ ስም በቅድሚያ በጣም አመሰግናለሁ።
Thank you። እኔም እዚህ እንግዳችሁ አድርጋችሁ የሆነ ነገር አለው ተሰጥኦ አለው ብላችሁ አምናችሁብኝ እዚህ interview ልታደርጉኝ ስለጋበዛችሁኝ በጣም ከፍ ያለ ክብር ይሰማኛል። Thank you። እኔም አመሰግናለሁ በጣም።
እሺ፣ ወደ ጨዋታችን ስንሄድ እስቲ ሁሉም ነገር ያው እንግዲህ የሚጀምረው ራስን ከማስተዋወቅ ነውና እስጢፍን በአጭሩ በትንሹ የት ተወለደ፣ የት ተማረ፣ አሁን ምን እየሰራ ነው፣ የት ነው ያለው የሚለውን ነገር እስቲ በአጭሩ ንገረን።
Exactly. በድጋሚ ከልብ አመሰግናለሁ። እኔ እስጢፋኖስ ሰጤ ብርሃኑ እባላለሁ። የተወለድኩት በአማራ ክልል ምስራቅ ጎጃም ዞን በልዩ ስሙ መርጡለ ማርያም በተባለ የገጠር ከተማ ውስጥ ነው። ያደግኩትና ከ0 ጀምሮ እስከ 12ኛ ክፍል የተማርኩት ደግሞ እዚህው አሁን ባለንበት ወላይታ ሶዶ ሲሆን በ2010 እስከ 2013 በአዲስ አበባ ዩኒቨርሲቲ join በማድረግ ለ3 ዓመት ያክል ትምህርቴን ተከታትዬ አሁን በ Department of Social Work graduate አድርጌ ስራ እየፈለግኩ ነው። ይሄ ነው እስጢፋኖስ ባጭሩ።
እናመሰግናለን እስጢፍ። ለተመልካቾቻችንም ግንዛቤ እንዲሆን፣ በእርግጥ እኔ አውቀዋለሁ፣ አይነ ስውር ነው ወይስ ማየት የተሳነው ነው የሚባለው? ከእናንተው እንስማና በብዛት አንዳንድ ሰው አይነ ስውር ይላል፣ አንዳንድ ሰው ደግሞ ማየት የተሳነው ይላል እና ትክክለኛው አማርኛና ሰውስ ቢላችሁ ወይም ቢጠቀመው ጥሩ የምትመክሩት የትኛውን እንትን ነው ቃል ነው?
ጥሩ ነው። ይሄ ግን እንግዲህ እንደኔ ሀሳብ እንደየግለሰቡ እንደየሰው ይወሰናል ብዬ ነው የማምነው። ለኔ እኔ ስለሆንኩ አሁን ተጠያቂው፣ እኔ ስለሆንኩ የምጠየቀው፣ እየተጠየቅኩም ያለሁት፣ እንደኔ ሀሳብ ግን እኔ ማየት የተሳነው የሚለውን ሀሳብ በፍጹም አልቀበልም። በፍጹም። አንዳንድ ሰዎች ግን አሉ። አሁን የሰዎችን እይታ እንተወውና ግን እኔ አይነ ስውር ስባል ደስ ይለኛል። ለምን አይነ ስውር ሲባል ማንም አይን የሚለው እንኗሽ ካልተባለ በስተቀር ሰው የሚያየው ይሄንን የሚታየውን ወይ ደግሞ visible የሆነውን አካል ነው የሚያየው። ስለዚህ አይነ ስውር ሲባል አይን የሌለው፣ አይኑ ማያይ ወይም ደግሞ blind የሆነ፣ visually impaired የሆነ ሰው የሚለው ነገር ይመጣለታል። ማየት የተሳነው ስትል ግን completely ይሄኛውም ያኛውም ሙሉ በሙሉ የውስጡም የውጩም ሙሉ የተዘጋ፣ even አይነ ስውር እያልክ እንኳን እኮ በጣም የተወሰነው አብዛኛው ሰው እንትን አይልም። ስለዚህ አይነ ስውር ሲባል ይሄኛው visible የሆነው አካል የጠፋ ማያይ፣ ነገር ግን ይሄ ልቡና አእምሮ የምንለው ክፍል ግን የበራ ብሩህ የሆነ ማለት ነው። ስለዚህ ለእኔ አይነ ስውር ሲባል ይገልጸኛል፣ እኔም ነኝ። ማየት የተሳነው የሚለውን ግን አልቀበልም።
በጣም እናመሰግናለን። እንደውም አንተ ከተናገርከው ነገር ለመጨመር ያክል እጅግ ማደንቃቸውና ማከብራቸው መጋቤ ሐዲስ እሸቱ ምንድን ነው አንድ interview ኣቸው ላይ የሰማሁት፣ የሳሎኑን አብርቶ የበረንዳውን ያጠፋ ማለት ነን፣ ውስጣችን ብርሃን አለ።
አዎ፣ ከእሱ ተንተርሼ ነው እኔም እንደዛ ልል የፈለኩት።
አይ ጥሩ መልካም። እንደው አንዳንዴ ምን ይገርመኛል መሰለ፣ አሁን ለምሳሌ የእኛን ከተሞች ስንመለከት አይደለም ለእንደ አንተ አይነት አካል ጉዳተኞች ቀርቶ ለማንኛውም እግረኛ መሰረተ ልማቶቹ የተመቻቹ አይደሉም።
Exactly.
የተለየ መንገድ የለም፣ ምልክቶች የሉም ምናምን እና በዚህ በጣም እንትን ባለ መሰረተ ልማቱ ባልተሟላለት ከተማ ውስጥ ስትንቀሳቀስ ስመለከት በጣም ትገርመኛለህ።
በጣም ልክ ነው።
ፈጠን እያልክ ነው። መኪና እኔ እንደው ይገጨዋል፣ በጣም ነው የምደነግጠውና እንዴት ምን አይነት ነገር ነው? እስቲ እንደው ያለውን እንትናችሁን ሚስጥሩን እስቲ ንገረን። ምንድን ነው የምትጠቀሙት ነገር? በብዛት አይነ ስውራን ይሄንን challenge ለማለፍ የምትፈልጉት ቦታ ለመሄድ ምን አይነት ሚስጥሮችን እየተጠቀማችሁ ነው? ቴክኒኮችን እየተጠቀማችሁ ነው የምትጓዙት?
Nice። እጅግ ጥሩ ጥሩ ጥያቄዎችን ነው እያነሳ ያለው ይሄና በእውነቱ ሚስጥር አይደለም። ምንም በጣም hide የሆነ እንደዚህ secretly የሚታይ ነገር አይደለም። በቃ normal ይፋ የወጣ ነገር ነው። እኔ እንግዲህ whole blind ኡን ወክዬ መናገር አልችልም። ቅድም እንደነገርኩ የተለያዩ blind ኦች የተለያየ የራሳቸው የሆነ እንትን አላቸው።
ቴክኒኮች
ግን አዎ፣ እኔ የማደርገው ግን ምንድን ነው፣ በመሸምደድ አምናለሁ። እኔ በመሸምደድ ማለት ለምሳሌ በቅድም አሁን የተሻገርነው ቦታ አለ። ቅድም ስንመጣ እንትን ያየነው ቦታ አይደለ? እዛ አካባቢ በብዛት መኪና እንደሚቆም አውቃለሁ። ሰዎች በጣም crowded የሆነ በጣም የተፋፈነ ቦታ ሰዎች በብዙ ሰዎች ሆነው ተጠጋግተው እንደሚቆሙ በደንብ አድርጌ ከፊትም ጀምሮ ሳጠናውና ስሸመድድ የነበረ ቦታ ነው። So እንዴት መሻገር እንዳለብኝ ራሴን ማዘጋጀት አለብኝ ማለት ነው። ለምሳሌ ሰዎች የሚበዙ ከሆነ ቀስ ብሎ ተሽሎክልኮ ማለፍ፣ ተሰባስበው እንደዚህ ጠርቀምቀም ብለው የቆሙ ሰዎች ደግሞ ካሉ ነጠል ነጠል በማድረግ አንዴ እያሉ ቀስ እያደረጉ ማለፍን ለውስጤ እንትን እለዋለሁኝ። ምን ልልህ ፈልጌ ነው ግን እኔ ብዙ ጊዜ ቦታዎችን በመሸምደድ ነው ነገሮችን እንትን የማደርገው። እሸመድዳለሁ ቦታዎችን። ሌላ በቃ ይሄ ነው። እኔ ብዙ ጊዜ እንትን የማልፈው ቤተክርስቲያን ስገባ ለምሳሌ
ለምሳሌ አሁን ቤተክርስቲያን በሩ እንዴት ነው የምታውቀው?
አውቃለሁኝ፣ አቅጣጫውን አውቃለሁ።
አትዳብስም?
አቅጣጫ በጣም እንዳልኩ እሸመድዳለሁኝ። ከዚህ በኩል የሆነ ነገር አለ፣ በዚህ በኩል ደግሞ የሆነ ነገር አለ። በመሀል የቤተ ክርስቲያኑ በር ነው፣ የወንዶችና የሴቶች መግቢያ አለ ብዬ
Sense የምታደርጉት ነገር አለ ማለት ነው። የሆነ
በአእምሯችን በቃ የሸመደድነው ነገር ፊት ለፊት እንደዚህ ልክ እናንተ እንዲህ አሻግራችሁ እንደምታዩት እኛ ጋር ፊት ለፊታችን ድቅን ይላል። Imagine የምናደርገው ነገር ፊት ለፊት የመጥቶ እኔ አሁን በአእምሮ ይቀርጻል። በቃ እንትን እላለሁኝ። ስለዚህ ከፊት ለፊት ምንድን ነው ያለው? እነዛ ሁለቱ አሁን እንትኖች ጋር እንትን ያሉ ቅድም የሆነ ጎድጓዳ ቦታ ሊሆን ይችላል ምናምን ምናምን፣ ወይ ደግሞ ምልክት ያደረኩበት ነገር የሆነ ከፍታ ሊሆን ይችላል።
በሮቹ
አሁን እዛች ከፍታ ጋር ደርሻለሁ። በዛች ከፍታ ፊት ለፊት በሩ አለ። ከዛ ደግሞ ከፊት ለፊት የሆነ የበሩ pole አለ እዛ ጋር የቆመው፣ በሱ መካከል እሱን አይቼ መግባት አለብኝ ብዬ አስቀድሜ ለምን እነግረዋለሁ? ለልቤ ወይ ለውስጤ እነግረዋለሁ። ከዛስ ስሄድ ተረጉመዋለሁ ማለት ነው። ከዛ በሩ ጋር ስደርስ በቀጥታ እርምጃ እኔ ይሄን ያክል ሜትር no, no፣ እኔ አልቆጥርም።
ትቆጥራላችሁ ግን እርምጃ ለምሳሌ አሁን ይሄ 100 እርምጃ ነው
እኔ አልቆጥርም።
የሆነች አሁን መታጠፊያ መድረሳችሁን
እኮ ይሄ ለምሳሌ ምልክት የምታደርገው ነገር አለ አልኩህ። ምልክት ታደርጋለህ። Sign ለምሳሌ የሆነ አባጣ ወይም ደግሞ የሆነ ጉብታ ያለው ቦታ ሊሆን ይችላል። ለምሳሌ ጉብታውን ካለፍኩ በኋላ ወደዚህ የሚያሳጥፍ መጠማዘዣ አለ የሚለውን ነገር መጀመሪያ ታያለህ አይደል? ከዛ ያችን ጉብታ ስትወርድ መጠማዘዣ እንደሆነ ታውቃለህ። ወደዛ እጥፍ ትላለህ ማለት ነው በሸመደድከው መሰረት። ልክ እንደዚህው ሁሉ እኔ ቤተክርስቲያኑ ጋር ስደርስ ለምሳሌ አሉ የሚሰሙ ነገሮች፣ ለምሳሌ መዝሙር ቤቶች ሊሆኑ ይችላሉ ምናምን ምናምን፣ በእነሱ ምልክት አውቃለሁ። አይ አንዳንዴ መብራት ሊጠፋ ይችላል እኮ እነሱስ ባይኖሩስ ልትለኝ ትችላለህ። አሉ የማውቅባቸው፣ ለምሳሌ ዲናሞ ቤቱ አለ ምናምን ምናምን ቤቶች አሉ። ብቻ ክፍሎቹ ሲያልቁ ይታወቃል።
ስለዚህ በደንብ ምልክት ትይዛለህ ማለት ነው።
አዎ እኔ ምልክት ይዛለሁ።
እያንዳንዷን ቦታ ላይ ያለችዋን ነገር።
አንድ ሁለተኛ በሽምደዳ በጣም አምናለሁ።
በጣም ጥሩ፣ በጣም ጥሩ። እሺ ስቲፍ፣ ጥሩ ቆይታ እያደረግን ነው። መጀመሪያ ራስን ስታስተዋውቀኝ አዲስ አበባ ዩኒቨርሲቲ እንደተማርክና በ social work እንደተመረቅክ ነግረኸኛል። የአዲስ አበባ ቆይታ ምን አይነት እንደሆነ እና እንደው አንዳንዴ ዩኒቨርሲቲ ላይ ብዙ እንትኖች አሉ፣ access ኦች አሉ። እነዚህ አሁን ላይ በተለይ እነዚህ የኤሌክትሮኒክስ device ኦችን መጠቀም ይኖራል፣ ትምህርትን ያግዛሉ እና እነዛን device ኦች ላይ መጠቀም ላይ ያለህ ነገር እንዴት ነው? ሁለተኛም ነገር ስንገናኝ በዩቲዩብ እንደምትሰራ ስላወቅኩና ዩቲዩብ ላይ ተመልክቼህ ነበረና እንዴት ነው ይሄ ልጅ እኛ እንደዚህ challenge ያደረገንን ዩቲዩብ እሱ ደግሞ እንደዚህ ሆኖ እየሰራው ነውና እነዚህ electronic device ኦች፣ ስማርትፎኖች፣ ኮምፒውተር፣ ኢንተርኔት ጋር ያለህን ግንኙነት እስቲ ብታስረዳኝ ደስ ይለኛል።
በጣም መልካም ነው። በህይወቴ በጣም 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 ብዙ ደስ የሚያሰኙ ነገሮች ገጥመውኛል ብዬ የማምን ሰው ነኝ። በነገራችን ላይ ከገጠሙኝና ካየኋቸው አስደሳች ነገሮች መካከል አዲስ አበባ ዩኒቨርሲቲ ውስጥ ያሳለፍኩትን፣ በእርግጥ challenge ኦችም አሉ፣ እነሱን ኋላ እንመለስባቸውና ደስታውን ግን መቼም ልረሳው አልችልም። መቼም። ምክንያቱም አሁን ባለሁበት ደረጃ ወይም ደግሞ አሁን ሙሉ ሰው ነኝ ብዬ እንዳምንና ራሴን ምንድነው በጣም በቃ የተሟላው ሰው ነኝ ብዬ እንዳምን ያደረገኝ ተቋም ቢኖር፣ በጣም በጥሩ ስነ ልቦና ጥሩ አድርጎ የቀረጸኝ ተቋም ቢኖር ለእኔ አዲስ አበባ ዩኒቨርሲቲ ነው። እኔ ሰው technologized ሲሆንና በጣም ንቁ ተሳትፎ ሲያደርግ በቴክኖሎጂ ላይ ሰው የዛን ጊዜ ሙሉ ሰው ነው ብዬ አምናለሁ። ምክንያቱም አሁን ታውቃለህ ዘመኑ ረቋል፣ በጣም ብዙ ነገር ላይ ደርሰናል። ዘመኑ የደረሰበትን ነገር ደግሞ ተከትለህ መጓዝ አለብህና ይህን ይህን ሁሉ እንዳውቅ ያደረገኝ አዲስ አበባ ዩኒቨርሲቲ ነውና በጣም ዩኒቨርሲቲውን በዚህ አጋጣሚ thank you ማለት እፈልጋለሁ። እንግዲህ አዲስ አበባ ዩኒቨርሲቲ ላይ የነበረኝ ቆይታ በጣም ደስ የሚልና እጅግ ያማረ፣ በጣም ብዙ ነገሮች የተሳኩበት ነው ብዬ ልገልጸው እችላለሁ። ከዛ ጋር ተያይዞ እንግዲህ ኮምፒውተርን በተመለከተ ያው ረጅም ጥያቄ ስላነሳልኝ ነው ረዘም አድርጌ የምመልስልህ። ኮምፒውተርን በተመለከተ ሄና ይገርምሃል፣ አታምነኝም፣ ምንም አይነት training አልወሰድኩም እኔ። በእርግጥ በግቢ ውስጥ አሉ የሚሰጡ training ኦች ምናምን ነበሩ። እኔ ግን አለመመረጥ የሚሆን ብቻ ስም አለመተላለፍ አላቅም፣ training ኡን አልተካፈልኩም። ግን እኔ ምንድነው መሰለህ እንዳልኩህ ራሴን እንትን እንዳላጋንን እንጂ በጣም ጠያቂ ነኝ።
ትጥራለህ።
አንደኛ፣ ሁለተኛ ነገር ደግሞ ጥረት በጣም ነው የምጥረው። እንዳላስረዝመው እንጂ አንድ ጊዜ ምን ገጠመኝ መሰለህ፣ እንደውም የሆነ ጊዜ አንድ ጓደኛ ያለ የ political science ተማሪ ነው። እሱ ስልኩ ስማርትፎን ነው። የዛ ጊዜ እኔ እንደውም ስልኬ ስማርትፎንም አልነበረም። ስማርትፎኑ ላይ የሆነ እንትን የጥሪ ነገር ሰማሁኝ። Message ሲገባለት message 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 በጣም በከፍተኛ loudly የሚጮህ እንትን ነው እና በጣም ገረመኝ። ይሄንን ከየት ነው እንትን ያልከው ምናምን አልኩት። አይ ከ Play Store አውርጄ ነው ምናምን ምናምን አለኝ። የሚገርም ነገር ከሳምንት ነው ከ2 ሳምንት በኋላ ደግሞ እኔ እንዳጋጣሚ ኦኪንግ የሚባል የዛ ጊዜ ስማርትፎን ገዛሁኝና ሁሉንም ነገር ካስተካከልኩኝ በኋላ የሚገርም ነገር የት ነው የገባሁት? ቀጥታ Play Store ነው የገባሁት። ለምን ብትለኝ ያችን ringtone ለማውረድ። ያችን እንዴ ለምንድን ነው እንዲህ የሚደረገው? ስሙ ምንድን ነው? ስሙን ያስኩኝ። በቃ ከዛ በኋላ ይሄ ringtone ለምን እኔ አላደርገውም? እኔ ስለምን አልጠቀመውም? ከዛ ምንድን ነው ያለው feature፣ የሚጠቅመው ነገር፣ ብቻ ያችን ነገር እስከማገኝ ድረስ የሚገርም ነገር እንትን አላልኩም እና ጥረት አደርጋለሁ። ሰው የነገረኝን አልረሳም። የሚጠቅመውን ነገርም ደግሞ ይዛለሁኝ። ከዛ ወዲያውኑ apply ማድረግ ነው ደግሞ እኔ ወደ ትግበራው ነው የምገባው ማለት ነው። እና በጣም እጥራለሁ፣ ሁለተኛ እጠይቃለሁ። እና ኮምፒውተር የቻልኩት ቻልኩ እንኳን አይባልም፣ አሁን perfect አይደለሁም፣ ግን በተወሰነ መልኩ መነካካት የጀመርኩት ከሰዎች ነው። ሰዎች ሲያደርጉ እሰማለሁ።
ስለዚህ thesis ን ራስን ያዘጋጀው ማለት ነው።
Research ን 100% ምንም ጥርጥር የለውም።
Research ን።
ራሴ ያለማንም አጋዥነት፣ ያለማንም አጋዥነት፣ ይሄንን በሙሉ ልብነት ነው የምነግርህ በፍጹም። እና ራሴ ነኝ ያዘጋጀሁት።
ከምትችላቸው ሶፍትዌሮች ለምሳሌ ማይክሮሶፍት?
ማይክሮሶፍት በደንብ አድርጌ መጻፍ እችላለሁ። Edit ማድረግ እንትን እላለሁኝ።
አማርኛም እንግሊዝኛም?
አዎ፣ አማርኛም እንግሊዝኛም በደንብ አድርጌ። Excel እንደዚህ ምንድነው worksheet በተወሰነ መልኩ prepare ምንድነው ማዘጋጀት በተወሰነ መልኩ ሞካክራለሁ። What other ሌላ PowerPoint ገና እየለመድኩ ነው። አሁን በቅርቡ መቼ ነው በአንድ ሳምንት ምናምን አካባቢ ጀምሬያለሁ። እንደዚህ ዝም ብሎ ስልጠና ምናምን በእንትን አሉ በ voice በ audio የተቀረጹ record የተደረጉ፣ እነሱን እየሰማሁ PowerPoint መለማመድ ጀምሬያለሁ።
አይ በጣም በጣም በጣም
በዋናነት ግን Microsoft Word እና Excel ን በደንብ እችላለሁ።
ደስ ይላል። ዩቲዩብ እንዴት ጀመርክ ግን? በጣም ያስገረመኝም የተዋወቅንበትም አንዱ መንገድ ዩቲዩብ ላይ ነውና ዩቲዩብ እንዴት ለምን እንዴት ጀመርክ? Challenge ነው ብለስ እንዴት አላሰብክም? Because የመጀመሪያው እንትኖችን ይፈልጋል፣ ካሜራ መቅረጽ ይፈልጋል።
Thank you.
ከዛ ደግሞ የዩቲዩብ የራሱ የሆነ አልጎሪዝም አለው፣ ያንን መረዳት ማወቅ ይፈልጋል እና ሁልጊዜም ደግሞ መስራትም ይጠይቃል። እና እንዴት ነው ልትሰራው የቻልከው? ወደ ዩቲዩብ እንዴት ልትገባ ቻልክ? ስንትስ videos ጭነሃል?
Thank you፣ በጣም thank you። ይሄ አሪፍ ጥያቄ ነው። ይሄም አሁን ያነሳቸውን ነገሮች በሙሉ ሄናዬ የሚገርም ነገር አላቅም፣ በፍጹም አላቅም ነበረ። ዩቲዩብ የሚለውን ነገር እንኳን እኔ normally ለዩቲዩብ ያለኝ እንትንም payment እንዳለው ምናምን ምናምን ሁሉ ይሄ አሁን አሁን ነው። አሁን እንደውም አንተን ከተዋወቅኩ በኋላ ነው ያወቅኩት ልበልህ ክፍያ ሁሉ እንዳለው ምናምን እንጂ የዛ ጊዜ ምንም እንትን አለም። ግን እንዴት ከፈትኩት መሰለህ? በዚህ በዚህ ምክንያት ነው፣ እንዲህ እንዲህ ለመሆን ነው ብዬ በጣም specific የሆነ ወይ ደግሞ ትክክለኛ የሆነ ምላሽ ባይኖረኝም በዋናነት ግን እንደው ሰው አነሳስቶኝ ነው ልበልህ፣ በሰው ግፊት ነው። በቃ ባጭሩ ሰው ሲያረግ አይቼ ነው። አበራ ገራኝ የሚባል አንድ ጓደኛ አለኝ። Dorm mate ኤም ነው ጓደኛዬም ነው። በጣም የምወደው እሱን ባየሁበት angle ነው አንተንም የማይህ። ልክ እንዳንተ ነው እምነቱ። በጣም ነው የሚወደኝ። እሱም blind ነው በነገራችን ላይ፣ ግን ያለኝን ነገር ያምናል፣ ባለኝ ችሎታ ያምናል። በጣም ነው የሚወደኝ። የሆነ ነገር ላይ ደርሰህ እንዳይህ ነው የምመኘው የማስበውም፣ ደግሞም ትደርሳለህ ብሎ የሚያምን ሰው ነው። ልክ እንዳንተ ነው። በጣም በቃ እና አዲስ አበባ ዩኒቨርሲቲ በስም ምናልባት ካወቅከው ወይም ደግሞ በምንም ካየህ በቲቪም ኬኔዲ library የሚባል አለ። ኬኔዲ library እዛ ቁጭ ብዬ በአጋጣሚ መጣና እስጢፎ አቤት፣ እንደዚህ እንደዚህ አበራ ግራኝ የሚባል የ YouTube channel ከፍቼ እየተንቀሳቀስኩ ነው እና subscribe በማድረግ የሚሰጡ ወይም ደግሞ እዛ ውስጥ የሚቀርቡ upload የሚደረጉ ውይይቶችን እንድትከታተሉ ብሎ invite አደረገኝ። It's amazing፣ እኛም ለካ በቃ YouTube create አድርገን እንደዚህ መንቀሳቀስ እንችላለን ማለት ነው። ወደ ውስጤ በጣም ብዙ ሀሳብ ፈሰሰ። መጀመሪያም በነገራችን ላይ ሌሎች blind ድምፃውያን አሉ የምታውቃቸው ከሆነ፣ እንግዲህ አሁን ከይርዳው፣ ይርዳው normal የቆየ ነው። ከሱ በኋላም ደግሞ ጥሩ ተስፋ ያላቸው በጣም እየለመለሙ የመጡ ድምፃውያን አሉና እነሱን በ YouTube ስሰማቸው አይ እግዚአብሔር፣ አሁን ይህ እስጢፋኖስ የሚባለው እንደው መቼ ነው እኔ ራሴ በ YouTube ድምፄን የማሰማው የሚልም ነገር አለ በልቤ ፊት። እና ከዛ ያ ልጅ እንደዛ ብሎ ነገረኝ። እንደዚህ ማድረግ የምንችል ከሆነማ በጣም ምን ችግር አለ? በቃ አሁኑኑ subscribe አድርጋለሁ። ግን subscribe እንዳደርግ ብቻ መስበክ ሳይሆን እኔም የ YouTube account እንዲኖረኝ ስለምፈልግ please tell me አልኩት። ወዲያውኑ እንዳልኩ በችሎታዬ ባለኝ capacity ያምናል ብያለሁ፣ ነገረኝ። ከዛ እሱ ነገረኝ። አዲስ አበባ ዩኒቨርሲቲ በነገራችን ላይ ያው ታውቀዋለህ፣ በዩኒቨርሲቲ ደረጃ ዋይፋዩ እንትን ነው እና እንደ ልብ ነው የምንጠቀምበት፣ እንደ ልብ ነው እንትን የምንልበት። Free በሆንኩበት ጊዜ library እየገባሁኝ መመራመር ጀመርኩ በዛ በነገረኝ መሰረት። ከዛ በኋላ create account ምናምን የሚል አመጣልኝ YouTube ላይ በራሱ ገብቼ ማለት ነው። እዛው ላይ እሱ በነገረኝ የእሱን እንደ ማሳያ ተጠቅሜ እየተመራመርኩ ብዙውን ነገር ራሴ የ YouTube account create አደረግኩኝ ማለት ነው።